ሚዲያ የቤተ ክርስቲያን የሆነውን ብቻ።
ወወልድ ወመንፈስ ቅዱስ አሐዱ አምላክ። አንድ አምላክ በሆነ በአብ በወልድ በመንፈስ ቅዱስ ስም መስከረም 5 በዚች ቀን የከበረች ሶፊያ ከሁለት ልጆቿ ከአክሶሳስና በርናባ ከሚባሉት ጋር በሰማዕትነት ሞተች። ይህችም ቅድስት አስቀድማ አረማዊት ነበረች። ወላጆቿም ጣዖታትን የሚያመልኩ ናቸው። እርሷም በልቧ አስተዋለች፣ መረመረችም። የወላጆቿ ሃይማኖት ከንቱ እንደሆነ ተረዳች። ከዚህ በኋላ ወደ መናፌ ኤጲስቆጶስ ሄዳ ክብር ይግባውና በክርስቶስ ታመነች። እንዲህም አለችው፣ በሕያው አምላክ አምኛለሁና አጥምቀኝ። እርሱም ሃይማኖትን የቤተ ክርስቲያንን ሕግ አስተማራት። ከዚህም በኋላ ከልጆቿ ጋር በአብ በወልድ በመንፈስ ቅዱስ ስም አጠመቃት። ከዚህ በኋላ የሀገር ሰዎች ለአማልክት መስገድን ትታ ክርስቲያን እንደሆነች በገዢው በከላዲያኖስ ዘንድ ወነጀሏት። ገዢውም ወደ እርሱ አስቀርቦ መረመራት። እርሷም ክብር ይግባውና በክርስቶስ አመነች እንጂ አልካደችም። ከልጆቿም ጋር ብዙ ስቃይን አሰቃያት። በስቃይም ውስጥ ሳሉ ልጆቿን ታስታግሳቸውና ታጽናናቸው ነበር። እንዲህም ትላቸው ነበር፣ ልጆቼ ጠንክሩ፣ ጨክኑ። እኔ የአንጌቤንዋን እመቤት ሶፊያን እመስላታለሁ። እናንተም ጲስጢስ፣ አላጲስ፣ አጋጲስ የተባሉ ልጆቿን ምስለ እነርሱን እንዲህ ብለው መለሱላት። እናቱ እኛ ፍለጋሽን እንከተላለንና ስለ እኛ አትፍሪ። ይህንም በሚባባሉ ጊዜ ከእናታቸው ጋር ተሳሳሙ። ገዢውም ሲሳሳሙ አይቶ ደናግል ልጆቿ እንዲፈሩ እናታቸውንም በጅራፍ ይገርፏት ዘንድ አዘዘ። ያን ጊዜም የእግዚአብሔር መልአክ ከሰማይ ወርዶ እናታቸውን ከግርፋት ሲሰውራት አዩ። ዝንጉዎቹም ሊገርፏት ባራቆቷት ጊዜ በዚያን ሰዓት እንዲህ በማለት ትጮህ ነበር። ዓለሙን ሁሉ በፈጠረ በእውነተኛ አምላክ በእግዚአብሔር የማምን ክርስቲያናዊት ነኝ እኔ። ያን ጊዜም ገዢው ምላሷን ከስሩ እንዲቆርጡ አዘዘ። እርሷም ግን መጮህና መናገርን አላቋረጠችም። ከዚህ በኋላ ገዢው ወደ እስር ቤት እንዲወስዷት አዘዘ። ትሸነግላትም ዘንድ ሚስቱን ወደ እርሷ ላከ። እርሷ ግን ምንም አልመለሰችላትም። ራሷንም በሰይፍ ይቆርጡ ዘንድ አዘዘ። የድል አክሊልንም ተቀበለች። አንዲት ሴትም መጥታ ስጋዋን በጭልታ ወሰደች። ወደ ቤቷም አስገብታ በፊቷ መብራትን አኖረች። ከዚህ በኋላ ልጆቿን ጠርቶ እሺ ይሉ ዘንድ አስፈራራቸው። እምቢ ባሉትም ጊዜ እያከታተለ ራሳቸውን አስቆረጠ። ምስክርነታቸውና ተጋድሏቸውንም ፈጸሙ። ከመቃብራቸውም በሽታውንና ደዌውን ሁሉ የሚፈውሱ ብዙ የሆኑ ድንቆች ታምራቶች ተገለጡ። ደግ ንጉሥ ቆስጠንጢኖስም ዜናቸውን በሰማ ጊዜ የቅዱሳት ሰማዕታትን ስጋቸውን ወደ ቁስጥንጥንያ አፍልሶ ወሰደ። የሶፊያና የልጆቿን ዜና ከመስማቱ በፊት ታላቅና ሰፊ የሆነ ቤት እንዲሰሩ በላዩም ይህች ቤት የንጉሥ ቆስጠንጢኖስ ናት ብለው ጽሑፍ እንዲቀርጹባት አዘዘ። እነርሱም ንጉሡ እንዳዘዘ ወደ ማታ ሲሆን ይጽፋሉ። የእግዚአብሔር መልአክም ወርዶ ያንን ደምስሶ ይህች ቤት የሶፊያ ናት ብሎ ይጽፋል። የሕንፃውን ባለሙያዎች የሚያደርጉትን አጡ፣ መጻፋቸውንም ተዉ። በአንዲትም ቀን የንጉሡ ልጅ ብቻውን ሲጫወት መልአክ ተገለጸለትና የዚች ቤት ስሟ ማን ነው አለው። ሕፃኑም አላወቅኩም አለው። መልአኩም ሁለተኛ እንዲህ አለው፣ አባትህን የሶፊያን ቤት ብለህ ሰይማት ብለው ንገረው። ሕፃኑም ተመልሼ እስክመጣ ትጠብቀኛለህ አለው። መልአኩም አዎን እጠብቅሃለሁ አለው። አባቱም ይህን ሰምቶ መልአክ እንደሆነ አወቀ። ሕፃኑንም በመጠበቅ ምክንያት ያ መልአክ ከዚያች ቦታ እንዳይሄድ ብሎ ንጉሡ ልጁን ገደለው። መልአኩም ሕፃኑን እየጠበቀ እስከ ዛሬ ድረስ አለ። የዚያች ቤተ ክርስቲያንም ርዝመቷ 709 ክንድ ሆነ። አግድመቷም 307 ክንድ፣ ምሰሶቿም 400፣ ጠረጴዛዎቿም ስምንት፣ የሚያበሩ ዕንቆቿ አራት ናቸው። ከአጎበሩ በላይ የተቀረጹ ኪሩቤልም በየሁለት ክንፎቻቸው የእግዚአብሔር ሕግ የተጻፈበትን ታቦት ይጋርዳሉ። ስጋቸው በውስጡ ያለበት የቅድስት ሶፊያንና የልጆቿን ሳጥን በታላቅ ምስጋናና ክብር ወደዚያ አስገብተው አኖሩ። በድኖቻቸውን የሰበሰበች ያችም ሴት ከእርሳቸው ጋር ቀበሯት። ለእግዚአብሔርም ምስጋና ይሁን፣ እኛንም በከበሩ ሰማዕታት ጸሎት ይማረን፣ በረከታቸውም ከእኛ ጋር ትኑር ለዘላለሙ አሜን። ሰላም ለኪ ለሀገረ ሮሜ ባሕርያ ምስለ አዋልድኪ ክልኤቲ በርናባ ወአክስያ ቅድመ ይሰዱ ስጋኪ ወያፍልሱ ቁስጥንጥንያ ሚመጠን ኀረየኪ ወአዕበየኪ ኬንያ ለማኅደረ ስሙ እስመ ሰመያ በስምኪ ሶፊያ።
በዚች ቀን ቅዱስ ማማስ በሰማዕትነት ሞተ። የአባቱ ስም ቴዎዶሲዎስ የእናቱም ስም ታውፍና ነው። እነርሱም ክርስቲያኖች ናቸው። በንጉሥ ኡልያኖስ ዘመንም ስለ ሃይማኖታቸው ይዘው አሰሯቸው። በእስር ቤትም ሳሉ አረፉ። በአንዲት ክርስቲያናዊት ሴት መጥታ ይህን ሕፃን ወስዳ እንደ ልጇ አድርጋ አሳደገች። ስሙንም ማማስ ብላ ሰየመችው። ትርጓሜውም የሙዝ ልጅ ማለት ነው። አባትና እናት የለውምና። 18 ዓመትም በሆነው ጊዜ ወደ ከሃዲው ገዢ ሂደው ክርስቲያን ነው ብለው ወነጀሉት። ይዘውም በበትሮች ደበደቡት። በአንገቱም የሚከብድ ሸክም ታላቅ የአረር ደንጊያ አንጠልጥለው ከባሕር ውስጥ ጣሉት። ክብር ይግባውና በእግዚአብሔር ኃይል ከባሕር ስጥመት ዳነ። ወጥቶም በዋሻ ውስጥ ተሰውሮ ከጎሽ ወተትን እየተመገበ ተቀመጠ። ከዚህ በኋላ ሁለተኛ ያዙት፣ ወስደውም ከሚነድ እሳት ውስጥ ጨመሩት። ክብር ይግባውና ጌታችን ኢየሱስ ክርስቶስ አዳነው። ዳግመኛም ተነጣጠቀው፣ እንዲበሉት አንበሶችም በላዩ ሰደዱ። በእግዚአብሔርም ኃይል በአንበሳ ላይ ተቀመጠ። ከዚህ በኋላ ብዙ አሰቃዩት። ሕዋሳቶቹ እስኪተለያዩና የሆድ ዕቃው እስኪፈስ ጎተቱት። ተጋድሎንና ምስክርነቱን በዚህ ፈጽሞ የሰማዕትነት አክሊልን በመንግሥተ ሰማያት ተቀበለ። ለእግዚአብሔር ምስጋና ይሁን፣ እኛንም በጸሎቱ ይማረን፣ በረከቱም ከእኛ ጋር ትኑር ለዘላለሙ አሜን። ሰላም እብል ለማማስ ምቱር በአሲብተ መንገል በሊሃት ወበመንኮራኩር ዝንቱ መዋኤ ሶበ ጸለየ በደብር ተውህበ ሎቱ እምሰማይ በትር ወበዘቢጦቱ ማየ አውፅአ እምድር። ሰላም ለቴዎዶሲዮስ ምሉአ ጥበብ ወልቡና ውስተ ቤተ ሞቅሕ ዘሞተ እምተዓይኖ በባዝግና ወለብእሲቱ ሰላም እንተ ትሰመይ ታውፍና ዘአዕረፈት ድኅረ ምታ እንዘ ተሐቅፎ በሕፅና ውስተ ቤተ ሞቅሕ ለማማስ ሕፃና። በዚች ቀን እግዚአብሔርን የሚወድ ሃይማኖቱ የቀና ደግ ጻድቅ የኢትዮጵያ ንጉሥ ልብነ ድንግል አረፈ። በረከቱም ከእኛ ጋር ትኑር ለዘላለሙ አሜን። አንድ አምላክ በሆነ በአብ በወልድ በመንፈስ ቅዱስ ስም መስከረም 6 በዚች ቀን ታላቅ ነቢይ የአሞጽ ልጅ ኢሳይያስ አረፈ። በዚችም ቀን ቅድስት ሰብትልንያ በከሃዲው ንጉሥ ዲዮቅልጥያኖስ ዘመን በሰማዕትነት ሞተች። በዚችም ቀን የመነኮስ ያዕቆብ፣ የኤጲስቆጶስ አርቲሞስ ደግሞ የባስሊስና የአሮንጦስ የውርዋናና የሳውልስ ሰማዕት የሰውላስም መታሰቢያቸው ነው። ዘአቅረብኩ ማሕሌተ አዘኪርየ አእላፈ እምእለ ተጸምዱከ ዘልፈ ለእለ አነብብ ተወከፍ ዘንዴቴ መጽሐፈ እንተ ረሰይከ እግዚኦ ጸሪቀ መበለት ውኩፈ እምእለ አብኡ ብዑላን ዘተርፈ። ነቢያት፣ ቅዱሳን፣ ሐዋርያት፣ ሰባክያን፣ ሰማዕታት ወጻድቃን፣ ደናግል፣ ዓዲ ወመነኮሳት ሄራን ባርኩ ባርኮ ጉባኤ ዛቲ መካን እስከ አረጋዊ ልሂቅ ወንዑስ ሕፃን። ወለዘ ጸሐፎ በክርታስ ወለዘ አጽሐፎ እንዘ ይደርስ ለዘ አንበቦ ወለዘተርጎሞ በልሳን ሐዲስ ወለዘሰምዐ ቃሎ በእዝነ መንፈስ በጸሎተ እሙ ማርያም አራቂተ ኩሉ እምባእስ ኅቡረ ይምሐረነ ኢየሱስ ክርስቶስ። የሰማነውን በልቦናችን ያሳድርብን፣ ከቅዱሳን ረድኤት በረከት ያሳትፈን። አቡነ ዘበሰማያት።
ኖላዊ ሚዲያ የቤተ ክርስቲያን የሆነውን ብቻ።